ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ አጠር ያለች ቪዲዮ ይዤ ቀርቤያለሁኝ። እርጎ እንዴት አድርጌ ቤቴ ውስጥ እንደምሰራ ነው። ዛሬ አጠር ያለች ቪዲዮ ይዤ ቀርቤያለሁኝ። እኔ yogurt ቤት ውስጥ ነው የምሰራው እና እንዴት አድርጌ ቤቴ ውስጥ እንደምሰራ ነው። Plain yogurt ነው የምሰራው። እናንተ የፈለጋችሁትን flavor መጨመር ትችላላችሁ። ለአሁን ግን plain ኑን ነው የማሳያችሁ። ይሄው vitamin D ነው የምጠቀመው። ይሄ ብረት ድስት ንጹህ ብረት ድስት ነው፣ ታጥቧል። እና ይሄንን 1 ጋሎን ነው። 1 ጋሎን ጨምርና በ1 ጋሎን ወተት ነው የምሰራው እና ለ all family እንጠቀማለን ማለት ነው። ሁላችንም እንወዳለን። እንደዚህ አድርጌ ለኩስና ይፈላል። ከፈላ በኋላ እንገናኛለን። ወተቴ ፈልተዋል። ተመልሼ መጥቻለሁ። እኔ ቴርሞሜትር አለኝ የምለካበት፣ በሱ 180 ቢሆን ጥሩ ነው። ከዛም በላይ ቢሆን ምንም አይደለም። I think እኔ ግን ስለፈላብኝ ከዛ በላይ ሆኗል። ምንም ችግር የለውም እና መልሼ አሁን ደግሞ አቀዘቅዘዋለሁ ማለት ነው። Sink ኡ ንጹህ ነው። አሁን ታጥቧል፣ ንጹህ ነው እና እዚህ ላይ ቀዝቃዛ ውሃ ጨምርበታለሁ። ከዛ ትንሽ ice አረግበታለሁ። እና ውሃ እንዳይገባበት ተጠንቅቄ ከጎን አፈስና ልክ ግማሽ ላይ ሲሆን አጠፋዋለሁ። ከዛ ወተቱ ሲቀዘቅዝ አየዋለሁ ማለት ነው። 110 እስከሚሆን ድረስ አየውና ልክ 110 ላይ አጠፋዋለሁ። እንግዲህ እየተመላለስኩ እያየሁት 110 እስከሚሆን ድረስ ጠብቀዋለሁ ማለት ነው። ያው መጥቻለሁ። እስቲ እንደገና check አድርገዋለሁኝ። አሁን ያው 112 ይላል። በቃ አሁን እየቀዘቀዘ ነው። ከዚህ በላይ በጣም እንዳይቀዘቅዝብኝ 110፣ 110፣ 110፣ 111 ይላል። ያው አሁን ቆንጆ ሆኗል። Anyway እንደዚህ እናደርጋለን። በዚህ ይሄ ከሌለን ደግሞ እጃችንን በደንብ ታጥበን 10 ጊዜ አዙረን የማያቃጥለን ከሆነ that's perfect ማለት ነው። እንደዚው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 አያቃጥልም ማለት ነው። ስለዚህ ቆንጆ ነው ማለት ነው። እዚህ ጥግ ጋር አስቀምጨዋለሁ። ማንም ልጆች ምናምን አይነኩትም ማለት ነው። ከዛ ይህንን Greek yogurt እጠቀማለሁ ማለት ነው። Plain Greek yogurt ነው የሚለው። Plain Greek yogurt ይህንን ነው የምጠቀመው። ይህንን ደግሞ ስጠቀም አድርጌ ግማሹን በዚህ የዚህ አንድ፣ ሁለት፣ ሶስት፣ በቃኝ ግማሹን ነው የምጠቀምበት። ይሄ ደግሞ ለሌላ ጊዜ ይሆናል። እንዲህ አድርጌ ፍሪጅ አስቀምጠዋለሁ ይሄንን። እና ይሄንን ከዚሁ ወተት ላይ እወስድና እዚህ ላይ እበጠብጥበታለሁ ማለት ነው። እዚህ ላይ በጠብጠዋለሁ። እዛም ላይ ጨምሬ መበጥበጥ እችላለሁ፣ ግን እኔ በደንብ እንዲበጠበጥልኝ ይሄንን እዚህ ጋር እንደዚህ ካዋሃድኩ በኋላ እንዲህ ካረኩ በኋላ እዛ ውስጥ ገብቶ እንዳያስቸግረኝ ነው። ይሄንን ይሄ እንደ እርሾ ማለት ነው፣ እንደዛ ማለት ነው። ይሄንን አሁን እጨምረዋለሁ፣ እዚህ ላይ ጨምረውና በደንብ አማስለዋለሁ። እንደዚህ ሆኗል። ይሄንን እንዲህ ካረኩ በኋላ ይህንን ክድን አድርጌ እንዳይነካካ፣ እኔም ሌላም ሰው ልጆች ምናምን እንዳንነካው ሽፍን አድርጌ ሙቀት እንዲያገኝ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። እንደዚህ አድርጌ ሸፍኜ አስቀምጠዋለሁ። 10 ሰዓት ያክል ውጭ ይቆያል። ከዛ በጣም ቆንጆ የሆነ እርጎ ይሆናል ማለት ነው። ተመልሼ መጥቻለሁኝ። ጠዋት የሰራሁትን እርጎ ለማየት ነው። ከዛ በፊት ግን አንድ ነገር ላሳያችሁ። ይሄኛው brew in bag ይላል። የ wine የሚሰሩበት ነው እዚህ ሀገር፣ I mean ድራፍት የሚሰሩበት ነው። እና ይህንን አማዞን ላይ ነው ያገኘሁት። ይሄንን ይመስላል። ትንንሽም አለው። ይሄ ታጥቦ ነው፣ እርጥብ ነው። እና እዚህ ላይ አድርጌ ለልጆቹ ልክ እንደሚገዛው yogurt እንዲሆንላቸው በዚህ ላይ እናጠለውና በዚህ ላይ ከዛ እነሱ እንደሚፈልጉት። አሁን ለማንኛውም መጀመሪያ እኔ ውስጥ yogurt ኡ እንዴት እንደሆነ። Wow፣ ያው እንደዚህ ሆኗል። እንደዚህ ሆኖ ረግቷል። አይገርምም? በደንብ ነው የረጋው። በደንብ ሆኗል። አያችሁት እንዴት እንደሆነ? በጣም ያው እርግት ብሏል። እና ይሄንን በዚህ ላይ እንደዚህ እናጠለውና ልክ እንደሚገዛው yogurt ይሆናል ማለት ነው። አያችሁት? አያችሁት? ያው ዳቦ ሆኗል። እና ልጆች ያላችሁ ሰዎች በእውነት ተጠቀሙበት። በጣም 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 ጥሩ ነው። አስሬ ሱቅ ከመሄድ ራሱ ቤት ውስጥ ተዘጋጅቶ በምን እንዳዘጋጀ ነው፣ እንዴት እንዳዘጋጀ ነው ስለምናውቅ በጣም ደስ ብሏቸው ነው የሚጠቀሙት። ለእኛም ደስ ይለናል። እና እንደዚህ አድርጌ ለእነሱ የሚሆነውን ያክል እንደዛ አደርጋለሁ። ሁሉንም ባላረገው ያ ለእኛ ይሆናል። ይሄንን ለእነሱ እሰራላቸዋለሁ ማለት ነው። ትንሽ ለ30 ደቂቃ እዚህ ላይ ቢቆይ ከዛ ጥልል ሲል በእቃ አድርገን እናስቀምጥላቸዋለን፣ ክዳን ባለው እቃ። ከዛ እንደፈለጉ ወስዶ ይበላሉ ማለት ነው። ያ ለእኛ ይሆናል ለትልቆቹ። እንደዚህ ነው ጓደኞቼ። ከወደዳችሁት ተጠቀሙበት። በጣም ጥሩ ነው። እኔ በጣም ነው ደስ ያለኝ። ከወደዳችሁት ደግሞ share፣ subscribe አድርጉ። እንደምትወዱት እርግጠኛ ነኝ። አያችሁት እንዴት እንደሚወጣ፣ ውሃው እንዴት እንደሚንጠባጠብ። እንዲህ ሆኖ በኋላ ውሃ ሲወጣ መልሼ በቃ ገለብጠዋለሁ ማለት ነው። እንዲህ አድርጌ ይሄንንም ከድኜ አስቀምጠዋለሁ። እንደዚህ አድርጌ ለአንድ 30 ደቂቃ ፍሪጅ ውስጥ፣ ሁለቱንም ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። አሁን ይበቃዋል። ይኸው ለኛ እንደዚህ ይሄንን ቁጭ አድርገን እንደ ኢትዮጵያችን እንጠቀማለን ማለት ነው። አያችሁት እንዴት ሆኖ እንደወጣ። አሁን ይሄንን እገለብጠዋለሁ ማለት ነው። ያ እንደዚህ ሆኖ ወጥቷል። ይሄንን ልክ እንደሚገዛው yogurt ስለሆነላቸው ይሄንን አሁን እየጨመሩ ማር እያደረጉ ይበላሉ ማለት ነው። Actually ቫኒላ ነው የሚፈልጉት። በቃ ያን እየጨመሩ ይበላሉ። ይኸው እንደዚህ ሆኖ አልቀዋል ማለት ነው። በጣም ልጆች በጣም ይወዱታል ይሄንን። እንደዚህ ሆኗል። የውሃውን አያችሁት? ይሄ ሁሉ ውሃ ነው የወጣው ማለት ነው። አሁን ይሄ እርጎ ውስጥ ቢሆን ኖሮ አይጠጡትም ነበር አጓት። ይሄ ሁሉ ከዛ ውስጥ ነው የወጣው፣ አጓቱ ነው። እና ይሄኛውን ካስፈለገ ዳቦ መጋገር ይቻላል። በዚህ ቆንጆ ዳቦ ነው የሚሆነው። በዚህ መጋገር ይቻላል። አንዳንድ ጊዜ ጋግርበታለሁ። ጾም ስለሚሆን አንዳንዴ አላደርግም እንጂ አንዳንዴ ጋግርበታለሁ።
እንደዚህ ነው። እንደዚህ አድርገው ይሄንን ልክ እንደሚገዛው እንዲሆንላቸው ማለት ነው። ይኸው እንደዚህ ሆኖ ወጥቷል። ያው ይሄኛው ለኛ ነው፣ ለትልልቆቹ እንደዚህ አድርጌ አስቀምጫለሁ። ለልጆቹ ደግሞ ተጠሎ ይኸው ጨርቁን መልሼ አጥቤ ያለው reusable ነው። መልሼ ደግሞ ለሌላ ቀን እንጠቀም። ሰላም ነው። ለ busy ሰራተኞች ይኸው እንደዚህ ይጠቅመናል ማለት ነው። እርጓችንን ስርት አድርገን እየበላን ወይ እየጠጣን ወደ ስራችን እንሄዳለን። በጣም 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 ቆንጆ ነው። ተጠቀሙበት። ሰላም ሁኑ። Bye bye።